ፓፒዮ። ድርሰት ሄነሪ ሽሬ፣ ትርጉም ጌታቸው ገብሬ፣ ተራኪ ተስፋጽዮን ዳንኤል። በዚያ ሌሊት የአውቶማቲክ ጠመንጃ ሩምታ ተኩስ ሰማን። በሚቀጥለው ቀን ጠዋት ጁሎ አመልጦ መሄዱን ተረዳን። እግዚአብሔር ይከተለው። ግሩም ጓደኛዬ ነበር። አንድ ክፍት ቦታ አይቶ የተቻለውን ተጠቅሞበት መሆን አለበት። ከ15 ዓመት በኋላ በ1948 ወደ ሃይቲ ሄጄ ነበር። የሄድኩትም ከአንድ ቬኔዙዌላዊ ሚሊዮነር ጋር ሕጋዊ ቁማር ማጫወቻ ጠረጴዛዎቹን ለመከራየት ከድርጅቱ ፕሬዚዳንት ጋር ኮንትራት ለመፈራረም ነበር። አንድ ቀን ምሽት ሻምፓኝ ስንጠጣ ከነበረበት የማታ ክበብ በመውጣት ላይ እንዳለን ከኛ ጋር ከነበሩት ኮረዳዎች ውስጥ እንደ ከሰል የጠቆረችና ደግሞ እንደ ማንኛውም ጥሩ የፈረንሳዊ ቤተሰብ የጠለቀ እውቀት ያላት ወጣት፣ አያቴ አንድ የታወቀች ጠንቋይ መነኩሲት ናት። የምትኖረው ከአንድ ሽማግሌ ፈረንሳዊ ጋር ነው። ያመለጠው ከካይን ሲሆን ከእርሷ ጋር በጣም ረጅም ጊዜ ይኖራል። ሁልጊዜ እንደሰከረ ነው። ስሙ ጁልስ ማርቶ ይባላል አለችኝ። ወዲያውኑ ጥርጣሬ ያዘኝ። አሁኑኑ አያትሽን አሳይኝ። የታክሲ ሹፌሩን በሄይቲ ቋንቋ አናገረችውና በከፍተኛ ፍጥነት ሸመጠጥን። ቦግ ያለ መብራት ያለው አንድ የማታ ክበብ ስናልፍ አቁም አልኩና ወደ መጠጥ ቤቱ ሄጄ አንድ ጠርሙስ ፔሩና ሁለት ጠርሙስ ሻምፓኝ፣ ሁለት ጠርሙስ የሀገር ውስጥ ሩም ገዛው። እንሂድ። ቀይ ለስላሳ የጡብ ክዳን ያላት አንድ የምትሞቅ ትንሽ ጎጆ ፊት ለፊት ከባህሩ ጠርዝ ላይ ቆምን። ባህሩ እስከ ደረጃዋ ድረስ ያጥባት ነበር። ልጃገረዷ ስትቆረቁር ሽበት የወረራቸው አንዲት ግዙፍ ጥቁር ሴት መዝጊያውን ከፈቱላት። ቁርጭምጭሚታቸው የሚደርስ አንድ የተንቧለለ ቀሚስ ለብሰው ነበር። ሁለቱ ሴቶች በሀገራቸው ቋንቋ ተነጋገሩ። ከዚያም አሮጊቷ
ግቡ፣ ቤቱ የእናንተው ነው
አሉ። አንድ የናፍጣ ፋኖስ ያቺን የጸዳች ጎጆ ብርሃን ሰጥቷታል።
ጁሎን ለማየት ትፈልጋለህ? ቆይ እየመጣ ነው። ጁልስ፣ ጁልስ፣ አንተን ለማየት አንድ ሰው አለ።
የቅኝ ግዛት አሰቃቂ ወህኒ ቤት ዩኒፎርማችንን ያስታወሰኝን ሰማያዊ ጥብጣብ ያለበት ፒጃማ የለበሰና ባዶ እግሩን የሆነ አንድ ሽማግሌ ብቅ አለ።
በዚህ ውድቅት ሌሊት እኔን ሊያየኝ የሚፈልገው ማን ነው? ቡልዶኒጅ ፓፒዮ ሊሆን አይችልም።
አቀፈኝና
ፋኖሱን ቀረብ አድርጊው ቡልዶኒጅ፣ የጥንት ጓደኛዬን ፊት ማየት እፈልጋለሁ።
አው አንተው ነህ፣
አንተ አሮጌ፣ በእርግጥም አንተው ነህ። እንኳን ደህና መጣ። ቤቴ፣ ያለችኝ ትንሽ ገንዘብ፣ የሚስቴ ልጅ ልጅ፣ ሁሉም ያንተው ናቸው። የምትፈልገውን ለማዘዝ ትችላለህ፣ የምትፈልገውን።
ፔርኖውን፣ ሻምፓኙንና ሩሙን ጠጣን። አልፎ አልፎ ጁሎ ይዘፋፍናል።
እንዴት የመሰሉ ጊዜዎችን አብረን አሳለፍን ባልንጀሬ። ጀብዱን የመሰለ ምንም ነገር የለም እኮ። ኮሎምቢያን፣ ፓናማን፣ ኮስታሪካንና ጃማይካን አዳረስኩ። ከዚያም በኋላ መቼውንም ወንድ ከማያገኛት ግሩም ሴት ከቡልዶኒጅ ጋር እዚህ ተቀመጥኩ። መች ትሄዳለህ? እዚህ ብዙ ትቆያለህ እንዴ?
አልቆይም፣ አንድ ሳምንት ብቻ።
እዚህ ምን ልትሰራ ነው?
የቁማር ጠረጴዛዎችን በኮንትራት እንዲሰጠኝ ከካሲኖ ፕሬዝዳንት ጋር ለመዋዋል እየሞከርኩ። እስከ ዕድሜው ልክ አንተን እዚያ አካባቢ ከማቆየት የበለጠ ሌላ ምንም ነገር አልወድም ባልንጀሬ። ግን ከዚያ የውሻ ልጅ ጋር ምንም ነገር አትስራ። ጥሩ ንግድ ማንቀሳቀስህን ሲያይ በደቂቃው ያስገድልሃል። በአንቺ በኩል ደግሞ ቡልዶኒች፣ ለቱሪስቶች የሚቀርበውን ሳይሆን ትክክለኛውን የአስማት ትርኢትሽን አዘጋጂ። ለጓደኛዬ እውነተኛውን ነገር እንድትነግሪው እፈልጋለሁ።
ጁሎ እንዲህ አመለጠ። ነገር ግን ዴጋ፣ ፌርናንዴዝና እኔ ገና በመጠባበቅ ላይ ነበርን። አልፎ አልፎ በመስኮቱ ላይ ያሉትን ቋሚ የብረት ፍርግርጎች እፈትሻቸዋለሁ። እውነተኞቹ የባቡር ሐዲድ ብረቶች ስለነበሩ በዚያ በኩል ምንም ማድረግ አልተቻለም። እንዲያውም ገና መዝጊያው አለ አይደል? ሌት ከቀን 3 ዘበኞች እዚያው ተመድበዋል። ጁሎ ካመለጠ ጀምሮ ቁጥጥሩ እጅግ በጣም ጠብቋል። የዘበኞቹ መቀያየሪያ ወዲያው ወዲያው ሆኗል። ዶክተሩም የቀድሞ ተግባቢነቱን አቀዝቅዟል። ቻታል ወደ ክፍል የሚመጣው መርፌ ለመውጋትና ሙቀት ለመለካት በቀን 2 ጊዜ ብቻ ነበር። ሁለተኛ ሳምንት አለፈና እንደገና 200 ፍራንክ ከፈልኩ። ዴጋ ከማምለጥ በስተቀር ስለማንኛውም ነገር ያወራ ነበር። ትላንት ጩቤን አየና
አሁንም ይዛታል ለምን
አለኝ። የኔንና ያንተንም ነፍስ የማተርፍ መስሎኝ አልኩትና በቁጣ መለስኩለት። ፌርናንዴዝ የስፓኝ ዜጋ ሳይሆን አርጀንቲናዊ ነበር። በተፈተነ አስቸጋሪ ጉዞ የሰለጠነ ደህና ሰው ነበር። ግን እርሱም እንደዚሁ በሽማግሌው ካሮራ ፍሬቢስ ወሬ ተሰብኮ ነበር። አንድ ቀን ለዴጋ እንደዚህ ብሎ ሲያወራለት ሰማሁት። እንደዚህ ሳይሆን ደሴቶቹ በጣም ጤናማ ቦታዎች ናቸው ይባላል። ሙቀታቸውም እስከዚህ አይደለም። እዚህ ወደ መጸዳጃ ቤት በመሄድ ብቻ በጀርሞች ትበከልና የደም ተቅማጥ ይይዛል። እኛ ክፍል ከሚገኙት 70 ሰዎች አንድ ወይንም ሁለት በየቀኑ በደም ተቅማጥ ይሞታሉ። የሚያስገርመው ነገር ሁሉም የሚሞቱት ማዕበሉ ጋብ በሚልበት ወቅት ከሰዓት በኋላ ወይንም ሲመሽ ነበር። ጠዋት ምን ጊዜም የሚሞት ሰው የለም። ለምን ይሆን? የተፈጥሮ ምስጢር። በዚያው ሌሊት ከዴጋና ከፈርናንዴዝ ጋር መመካከር ነበረብኝ። ቁልፍ ያዡ አረብ ሌሊት ሲሆን አንዳንድ ጊዜ ወደ ክፍል ውስጥ እየገባ አንሶላ ወደ ኋላ በመግፈፍ በጣም የጠናበትን በሽተኛ ይመረምራል ብዬ ነገርኳቸው። እርሱን መምታትና ዩኒፎርሙን መልበስ። እኛ ሁላችንም የለበስነው ፒጃማና ነጠላ ጫማ ብቻ ነበር። ቀላል ይሆናል። አንድ ጊዜ ከለበስኩ በኋላ ወደ ውጭ አወጣና ከአንደኛው ዘበኛ ጠበንጃውን በመንጠቅ በእነርሱ ላይ ወድሬ ወደ ክፍል ውስጥ እንዲገቡ በማስገደድ መዝጊያውን መሸጎር ነው። ከዚያም በሆስፒታሉ ግንብ ላይ ወደ ወንዙ ዳር ዘለን ውሃ ውስጥ መግባትና በማዕበሉ እየተገፋን ማምለጥ። ከዚያ ወዲያ ደግሞ የሚሆነውን እናያለን። ገንዘብ እስካለን ድረስ አንድ ጀልባና ምግብ ገዝተን ወደ ባህር ለመውጣት እንችላለን። እቅዱ ሁለቱም በየበኩላቸው ውድቅ አደረጉት። ችላ ማለታቸው ስለተሰማኝ በጣም ተስፋ ቆርጬ ነበር። ስለሆነም ቀኖች አለፉ። አሁንም በሆስፒታሉ 3 ሳምንት ሊሆነን የቀረው 2 ቀን ብቻ ነው። ማምለጥ ለመሞከር የቀረን ጊዜ ቢበዛ ከ10 እስከ 15 ቀን ብቻ ነበር። ዛሬ አንድ የሚታሰብ ቀን ነው። ህዳር 21 1933። ዮሐንስ ክሎሲዮ ወደ ክፍል ውስጥ መጣ። በቅዱስ ማርቲን ጸጉር ማስተካከያ ቤት አንድ ሰው ሊገድለው ሞክሮ ነበር። ለመታወር ተቃርቧል። አይኖቹ ምርግ ብለው ተዘግተው በመግል ተሞልተው ነበር። ወዲያው ቻታል እንደወጣልኝ እርሱ ዘንድ ሄድኩ። ሌሎቹ እስረኞች ከ2 ሳምንት በፊት ወደ ደሴቶቹ ሄደዋል። እርሱ ግን ወደ ኋላ ለመቅረት እንደተሳካለት ነገረኝ። እነርሱ ለመሄድ 3 ቀን ሲቀራቸው አንድ ባለስልጣን አስጠነቀቀኝ አለ። የጉሎ ዘይት ፍሬ በዓይኖቹ ውስጥ አስገባና በሚያብጡበት ጊዜ በቁስሉ ምክንያት ወደ ሆስፒታል ለመግባት ቻለ። ለማንኛውም ነገር ወደ ኋላ የማይልና የማምለጥ ፍላጎት ያሳበደው ከመሆኑ የተነሳ ከተሳካለት ገድሎ እንኳን ለማምለጥ ወደ ኋላ አይልም። 3000 ፍራንክ ነበረው። አይኖቹ በሙቅ ውሃ ከታጠቡ ወዲያው ጥርት አድርጎ ለማየት ይቻላል። የማምለጥ እቅዴን ገለጽኩለት። ወደደልኝ። ግን ዘበኞቹን በድንገት የምናጠቃ ከሆነ እኛ 3 መሆን ይኖርብናል አለ። የአልጋዎቹን እግሮች አውልቀን እያንዳንዳችን አንድ እግር ከያዝን ሁሉንም በአንድ ጊዜ መምታት እንችላለን። እርሱ እንደሚለው ጠመንጃውን ብንነጥቃቸው እንኳን ቆርጠን እንደምንተኩስባቸው ስለማያምኑ ቢያንስ 20 ያርድ ከማይርቀው ጁሎ ካመለጠበት ሕንፃ የሚገኙትን ዘበኞች ሊያስጠነቅቁ ይችላሉ። ሶስተኛ ማስታወሻ። የመጀመሪያው ማምለጥ፣ ከሆስፒታሉ ማምለጥ። ዛሬ ማታ ዴጋን ቀጥሎ ፌርናንዴዝን በነገር ወጥሬ ያዝኳቸው። ዴጋ
በእቅዱ እምነት የለኝም፣ ግን ወደ ሆስፒታል በህመምተኛነት የተመዘገብኩበት እንዲሰረዝልኝ የሚያስፈልገውን ገንዘብ እከፍላለሁ
አለ። ይህን እርሱ ያቀደውን ሐሳብ ማሳካት የሚቻል እንደሆነ ለሲየራ ማስታወሻ ጽፌ እንድነግርለት ጠየቀኝ። በዚያው ቀን ቻታል መልሱን ይዞ መጣ። ማስታወሻዋ ሕመምተኞች መሆናችሁን ለማሰረዝ ለማንም ሰው ገንዘብ እንዳትከፍሉ፣ ትዕዛዙ የሚመጣው ከፈረንሳይ ስለሆነ ማንም ቢሆን ሌላው ቀርቶ የጠባይ ማረሚያ አዛዥ እንኳን ለመፍቀድ አይችልም። ቁርጠኛ ከሆንክ ለማምለጥ መሞከር ትችላለህ። ግን ማና የተባለችው መርከብ ወደ ደሴቶቹ ከሄደች ከአንድ ቀን በኋላ ብቻ መሆን ይኖርበታል ትላለች። ወደ ደሴቶቹ ከመሄዳችን በፊት 8 ቀን ቀርቶን ስለነበር ከሆስፒታሉ ክፍላችን ይልቅ ከዚያ ማምለጡ ይበልጥ የተሻለ መሆኑን ማሰብ ጀመርኩ። የምፈልግ ከሆነ ከእኔ ጋር የሚነጋገርና አንድ ጀልባ ከሆስፒታሉ በስተጀርባ የሚያዘጋጅልኝ ነፃ የወጣ አንድ እስረኛ እንደሚልክልኝ በዚያችው ማስታወሻ ሲየራ ገልጾልኝ ነበር። ከ2 ዓመት ቀደም ሲል የዶክተር ቦግራትን ማምለጥ ያቀነባበረ ስሙ ኢዮአስ የተባለ አንድ የቱሎስ ቀበሌ ተወላጅ ነበር። እርሱን ለማነጋገር ስል ራጅ እነሳለሁ በማለት ወደ ሌላ ሕንፃ መሄድ ነበረብኝ። ያ ክፍል የተሰራው ከሆስፒታሉ ሕንፃ ግድግዳ ጋር ተያይዞ ስለነበር ነፃ ለወጡ እስረኞች መገናኛ የሚስጥር መሿለኪያ ነበረው። ከሳምባዬ በታች ከተነሳው ዶክተሩ ሊታየው ስለሚችል ራጅ ከመነሳቴ በፊት የገንዘብ መደበቂያ ቱቦዬን ማውጣት እንዳለብኝ አስጠነቀቀኝ። ኢዮአስን ወደ ራጅ ክፍል እንዲልክልኝና እኔም ከቻታል ጋር አብሬ ወደዚያ እንድላክ ለሲየራ አንድ ማስታወሻ አስተላለፍኩ። ከነገ ወዲያ በ3 ሰዓት እንደሚሆን በዚያ ሌሊት ሲየራ ነገረኝ። በሚቀጥለው ቀን ዴጋና ፌርናንዴዝ ከሆስፒታል ለመውጣት አመለከቱ። ማና በዚያን ዕለት ጠዋት ሄዳ ነበር። ካምፕ ከሚገኙት ክፍሎቻቸው ለማምለጥ ምኞት አላቸው። መልካም ዕድል እመኝላቸዋለሁ። የኔ ዕቅዶች ግን አልተለወጡም። ኢዮአስን አገኘሁት። ሁለት አስቀያሚ ጠባሳዎች በበለዘው ፊቱ ላይ አግድም የተሰመረበትና እንደ ተለበለበ ዓሣ ድርቅ ያለ ነፃ ያወጣ ሽማግሌ እስረኛ ነበር። ሁልጊዜ አንድ አይኑ ያለቅሳል። አስቀያሚ ፊትና ዛላ ነበረው። እምነት አላሳደረብኝም። የዚህም እውን መሆን ወደፊት ሊረጋገጥ ነው። በጥድፊያ ተነጋገርን።
ለአራት ወይም ቢበዛ ለአምስት ሰዎች የምትሆን አንዲት ጀልባ ላዘጋጅልህ እችላለሁ። አንድ በርሜል ውሃ፣ ምግብ፣ ቡናና ትንባሆ፣ 3 መቅዘፊያዎች፣ ባዶ የዱቄት ከረጢቶች፣ ዋናውን የንፋስ ሸራና የአቅጣጫ ማስተካከያውን ሸራ የምትሰፋበትን ክርና መርፌ፣ ከአንድ ኮምፓስ፣ አንድ ቆንጨራ፣ አንድ ጩቤና 5 ሊትር ሩም። ይህን ሁሉ በ2500 ፍራንክ። በዚህ 3 ቀን ውስጥ ጨረቃ አይኖርም። ከአራተኛው ጀምሬ የምትስማማ ከሆነ ለ8 ተከታታይ ቀናት ከሌሊቱ 5 ሰዓት እስከ ንጋቱ 9 ሰዓት ድረስ ጀልባ ውስጥ ሆኜ ልጠብቅህ። አንድ ጊዜ ጨረቃ ከታየች ከመጀመሪያው ሳምንት በኋላ መጠበቄን አቆማለሁ። ጀልባዋ ልክ ከሆስፒታሉ ግንብ በስተጀርባ ትሆናለች። ከ6 ጫማ ርቀት ላይ ሆነ እንኳ ልታያት ስለማትችል ግንቡን እየዳሰስክ ራስህን ምራ
አለ። አላመንኩትም፣ ግን ያም ሆኖ እሺ አልኩ።
የገንዘቡስ ጉዳይ እንዴት ነው?
አለ ኢዮአስ። በሴራ በኩል እልክልሃለሁ። ሳንጨባበት ተለያየን። ጥሩ ጅምር አልነበረም። በ9 ሰዓት ቻታል ገንዘቡን ለሲየራ ለመስጠት ወደ ካምፕ ሄደ። 2500 ፍራንክ ነበር። አደገኛ እንደሆነ ቢታየኝም ለጋልጋኔ ምስጋና ይግባውና ይህን ገንዘብ ቁማር እንደተጫወትኩበት እቆጥረዋለሁ። ብቻ እሱስ ቢሆን ሁሉንም ገንዘብ በሩም ባይጨርሰው አይደል? ክሎሲዮ ከመጠን በላይ ፈንድቆ ነበር። በራሱ በኔና በእቅዱ ሙሉ በሙሉ ተማምኗል። አንድ ነገር ብቻ አስቦበታል። አረቡ በምሽት አይመጣም። በሚመጣበት ጊዜ ግን አዘውትሮ ቀደም እያለ ነበር። አንድ ተጨማሪ ሶስተኛ ሰው ማን ይሆን የሚለው ሌላ ችግር ነበር። ከኒስ ቀበሌ የመጣ ቢያጂ የተባለ አንድ ኮሪሲካዊ ነበር። ከ1929 ጀምሮ በቀኝ ግዛት አሰቃቂ ወህኒ ቤት ውስጥ ሲሆን አሁንም አንድ ሰው ገድለሃል በሚል ጥርጣሬ ከፍተኛ ጥበቃ ስር ይገኛል። ክሎሲዮና እኔ እርሱን ማነጋገር ነበረብን። መቼ እናነጋግረው በማለት በመወያየት ላይ እንዳለን በግምት 18 ዓመት የሚሆነው አንድ ልጅ ወደኛ መጣ። ልክ እንደ ልጃገረድ ቆንጆ ነበር። ስሙ ማቹሬ ይባላል። በአንድ የታክሲ ሹፌር ግድያ የተነሳ የሞት ቅጣት ከተፈረደበት በኋላ በዕድሜው ምክንያት በዚያን ጊዜ 17 ዓመቱ ነበር። ወደ ዕድሜ ይፍታ ተሻሽሎለት ነበር።
የተከሰሱት የ16 እና የ17 ዓመት ዕድሜ ያላቸው ሁለት ልጆች ነበሩ። ወደ ፍርድ ቤት ሲቀርቡ እያንዳንዳቸው የታክሲውን ሹፌር መግደላቸውን በማመን ቃላቸውን ሰጡ። ነገር ግን ሾፌሩ የተመታው በአንድ ጥይት ብቻ ነበር። በፍርድ ቤት ያሳዩት ስነ ምግባር እስረኞቹን በሙሉ ስሜታቸውን በሐዘን መስጦታል። ማቹሬ ወደ እኛ ቀረብ አለና የልጃገረድ ድምፅ በመሰለ አነጋገር የሲጃራ ማቀጣጠያ ጠየቀን። አራት ሲጃራዎችና አንድ ሳጥን ክብሪት በስጦታ መልክ ወረወርኩለት። ከመሽኮርመም ፈገግታ ጋር አመሰገነኝ። እኛም አሰናበትነው። ክሎሲዮ በድንገት
ፓፒ ድነናል። ያን አረብ እኛ እንደፈለግን አዘውትሮ ወደዚህ መምጣት የሚችልበትን ዘዴ አወቅኩ። እጃችን ውስጥ ገብቷል
አለ። እንዴት አሰብክ?
ቀላል ነው። ማቹሬና አረቡ የጠበቀ ግንኙነት እንዳላቸው አያጠራጥርም። ልጁ ማድረግ ያለበት እንዳልታይ እፈራለሁ እያለ ልክ እኛ በምንፈልግበት ሰዓት አረቡ እንዲመጣ ማመቻቸት ብቻ ነው።
እስኪ እንሞክረው እንግዲያው። ማቹሬ ዘንድ ሲሄድ እንደገና በሌላ የመሽኮርመም ፈገግታ ተቀበለኝ። የመጀመሪያው ፈገግታ ስሜቴን ቀስቅሶታል ብሎ ገምቷል። በቀጥታ እንደዚህ አልኩት። አንድ ጊዜ ላነጋግርህ እፈልጋለሁ። ወደ መጸዳጃ ቤት እንድትመጣ። ተያይዘን እንደሄድን እንዲህ አልኩት። አሁን የምነግርህን አንዷን ቃል ለሌላ ሰው ብተነፍስ ሟች ሰው ነህ። እንደዚህ ነው ስል እቅዳችንን በዝርዝር ነገርኩትና ምን ያህል ገንዘብ እንደሚጠይቅ ወይንም ከኛ ጋር ማምለጥ የሚፈልግ ከሆነ ጠየቅኩት።
ከእናንተ ጋር ማምለጥ እፈልጋለሁ።
ተስማማን። ለዚህም እጅ ለእጅ ተጨባበጥን። ለመተኛት ሄደ። ክሎሲዮ ጋር ትንሽ ቃላት ከተለዋወጥን በኋላ እኔም ተኛው። በሚቀጥለው ሌሊት በ8 ሰዓት ማቹሬ ከመስኮቱ አጠገብ ተቀመጠ። አረቡ መጠራት አላስፈለገውም። በገዛ ራሱ መጣና ድምፃቸውን ዝቅ በማድረግ አወሩ። በ10 ሰዓት ማቹሬ ወደ አልጋው ሄደ። እስከ 9 ሰዓት ድረስ አንድ አይናችንን እንዳጮለቅን በአልጋችን ውስጥ ቆየን። አረቡ ወደ ክፍል ገብቶ ሁለት ጊዜ ሲፈትሽ አንድ ሰው ሞቶ አገኘ። መዝጊያውን ቆረቆረና ወዲያውኑ ሁለት ቃሬዛ ተሸካሚዎች መጥተው አስክሬኑን ወሰዱት። አስክሬኖቹ ጠቃሚነታቸው ከሌሊቱ በማንኛውም ሰዓት አረቡ እንደ ልብ ወጣ ገባ እንዲል ማስቻላቸው ነው። የእኛን ምክር በመከተል ማቹሬ በሚቀጥለው ሌሊት በ5 ሰዓት አንድ ቀጠሮ ሰጠው። ቁልፍ ያዡም አረብ በቀጠሮው ሰዓት ከተፍ አለና በልጁ አልጋ በኩል ሲያልፍ ሊቀሰቅሰው እግሮቹን ሳብ አድርጎ አለፈ። ማቹሬ ተከተለው። ከ15 ደቂቃ በኋላ ቁልፍ ያዡ ተመለሰና በቀጥታ ወደ መዝጊያው ሄዶ ወጣ። በዚያ ወቅት ማቹሬም ምንም ሳይናገር ወደ አልጋው ተመልሶ ሄደ። በሚቀጥለው ምሽት እንደዚህ ሆነ። ግን ውድቅት ሌሊት ላይ ነበር። ማንኛውም ነገር የሚከናወነው ልክ እንደ ህልም ይመስል ነበር። በማንኛውም ጊዜ ልጁ ከጠየቀው አረቡ ይመጣል። ህዳር 27 1933 ከሰዓት በኋላ 10 ሰዓት ላይ ሁለቱን የአልጋ እግሮች ለመፈንከቻ አዘጋጅቼ ከሲየራ የሚደርሰኝን ቃል እጠባበቅ ጀመር።
ጤና ረዳቱ ቻታል መጣ፣ ግን አንድም ማስታወሻ አልያዘም። ያለው ኢዮአስ በተጠቀሰው ቦታ እየጠበቃችሁ ነው። መልካም እድል ብዬ እንድነግራችሁ ፍራንሷ ሴራ ልኮኛል ብቻ ነበር። ከምሽቱ 2 ሰዓት ላይ ማቹሬ ለአረቡ ከግማሽ ሌሊት በኋላ እንድትመጣ አለው። አረቡም እንደተባለው አደርጋለሁ አለ። ልክ ግማሽ ሌሊት ሲሆን ተዘጋጅተን ነበር። አረቡ 6 ሰዓት ከሩብ ላይ መጣ። ማቹሬም ተከተለው። የአልጋዬን እግር ሳወልቅ በሚወድቅበት ወቅት አንድ ድምፅ አሰማኝ። ክሎሲዮ ግን ምንም ድምፅ አልነበረውም። እኔ መዝጊያውን ተከልዬ ልቆምና ክሎሲዮ ደግሞ የአረቡን ስሜት ለመሳብ በቀጥታ ወደ እርሱ ሊሄድ ነበር። ከ20 ደቂቃ ቆይታ በኋላ ማንኛውም ነገር በጣም እየተቀላጠፈ ሄደ። አረቡ ከመጸዳጃ ቤት ሲወጣ ክሎሲዮን በማየቱ ደነቀውና
በዚያ ሌሊት ከክፍሉ መካከል ምን እያደረክ ነው? ወደ አልጋ ተመለስ
አለው። ከዚያም ጭንቅላቱ ላይ አፈጋውበትና ምንም ድምፅ ሳያሰማ ተፈነገለ። ቶሎ ብዬ ጫማዎቹንና ልብሶቹን አጠለቅኩ። ወደ አልጋ ስር ጎትተነውና ሙሉ በሙሉ ወደ ውስጥ ከመግባታችን በፊት ማጅራቱ ላይ አንድ ሌላ ምት ደገምኩት። አሁን ያለ ጥርጥር ራሱን ስቷል። በክፍል ውስጥ ካሉት ሰዎች ማንም የተንቀሳቀሰ የለም። ማቹሬና ክሎሲዮ የሆስፒታል ፒጃማቸውን እንደለበሱ ተከትለውኝ በቀጥታ ወደ መዝጊያው አመራሁ። ስቆረቁር ዘበኛው ከፈተ። የአልጋውን ብረት አምዘገዘግኩትና በቀጥታ ጭንቅላቱን ነረትኩት። ከኛ ፊት ለፊት ያለው ሌላ ዘበኛ ካርባይኑን ጣለው። ተኝቶ መሆን አለበት። እንቅስቃሴ ከማድረጉ በፊት እርሱንም ነረትኩት። ከእኔዎቹ ማንም ድምፅ ያሰማ የለም። የክሎሲዮ ግን በወለሉ ላይ ከመዘርጋቱ በፊት እህ አለ። የእኔ ሁለቱ ዘበኞች ገና በወንበሮቻቸው ላይ ሲሆኑ ሶስተኛው ግር እንዳለ ተዘርግቶ ነበር። ትንፋሻችንን ዋጥ አድርገን ይዘናል። በእኛ ግምት እህ የምትለዋ የዘበኛው የመጨረሻ ድምፅ በመላው ዓለም ተሰምታብናለች። በእርግጥም በቂ ጩኸት ነበር። ይሁንና ማንም አልተንቀሳቀሰም። መጀመሪያ ክሎሲዮ፣ በመካከል ልጁ፣ እኔ ከኋላ ሆነን የሶስቱንም ካርባይኖች አነሳንና እንደተጋደሙ ትተናቸው ሄድን። የደበዘዘ መብራት ባለበት ደረጃ ቁልቁል ሸመጠጥን። ክሎሲዮ የአልጋውን እግር ወደ ኋላ ጥሎት ነበር። የኔን ጠበንጃ በቀኜ የአልጋውን እግር በግራ እጄ ይዤዋለሁ። ከደረጃው በታች ምንም ነገር የለም። አካባቢያችን በሌሊቱ ድቅድቅ ጨለማ የተዋጠ ነበር። ከወንዙ ቀጥሎ ያለውን ግንብ ለማግኘት አተኩረን መመልከት ነበረብን። የቻልነውን ያህል በከፍተኛ ፍጥነት እንራመዳለን። አንድ ጊዜ ወደ ግንቡ ከደረስኩ በኋላ በእጆቼ በመደገፍ የቁም ረፍት አደረግኩ። ክሎሲዮ ወደ ላይ ተንጠለጠለና በግንቡ ላይ ተንፈራጦ ማቹሬን ከዚያም እኔን ጎትቶ አወጣን። በሌላው በኩል ተንሸራተን ወረድን። ክሎሲዮ አንድ ጉድጓድ ውስጥ ስለገባ እግሩ ተሰበረ። ማቹሬና እኔ ያለ ችግር ዘለልን። ከመዝለላችን በፊት ጠመንጃዎቹን ጥለናቸው ስለነበር ያለ ችግር በእግራችን ቆምን። ክሎሲዮ ግን እቆማለሁ ብሎ ቢሞክር አልተቻለውም። ጉልበቴን ተሰብሬያለሁ አለን። ማቹሬን ከክሎሲዮ ጋር ተውኩና በእጄ እየዳበስኩ ወደ ግንቡ ማዕዘን አቅጣጫ መሮጥ ያዝኩ። በጣም ጨለማ ከመሆኑ የተነሳ ወደ ግንቡ መጨረሻ መድረሴን ስላላወቅኩ በፊቴ ጧ ብዬ ወደቅኩ። ከወንዙ በታች አንድ ድምፅ ሰማሁ።
አንተ ነህ?
አው ኢዮአስ ነህ?
አዎ አዎ።
አንድ ክብሪት ለኮሰ። ወንዙ ውስጥ ገባሁና እያንቦጫረቅኩ እርሱ ወደሚገኝበት አመራሁ። ሁለት ሰዎች ነበሩ።
መጀመሪያ አንተ ግባ። ማንኛው ነህ?
ፓፒዮ።
እሺ እሺ።
ኢዮአስ፣ ወደ ላይ ተመልሰን መሄድ ሊኖርብን ነው። ከግንቡ ላይ ዘላለሁ ሲል ጓደኛዬ ቅልጥሙን ተሰብሯል።
እንግዲህ ይህን መቅዘፊያ ውሰድና ቅዘፍ።
ሶስቱንም መቅዘፊያዎች ወደ ውሃው አጠለቅንና በመቅዘፍ በእኛና በጓደኞቼ መካከል ያለውን የ100 ያርድ ርቀት ጀልባዋ በፍጥነት አጠናቀቀች። ምንም ነገር ካለማየታችን የተነሳ እናገኛቸዋለን ብዬ ከገመትኩት አካባቢ ስንደርስ
ክሎሲዮ
ብዬ ተጣራው።
ስለ ክርስቶስ አትናገር። ሌምፍሌ፣ የሲጃራ ማቀጣጠያን ተጠቀም
አለ ኢዮአስ። ትንሽ ብልጭታ ቦግ ሲል እነ ክሎሲዮ አዩን። ክሎሲዮ በጥርሶቹ መካከል አንድ ፉጨት አሰማ። ልክ እንደ እባብ ፉጨት ጥርት ብሎ የሚሰማ የሊዮን ቀበሌ ፉጨት ነበር። እስከምንቀራረብ ድረስ ማፏጨቱን ቀጠለ። ሌምፍሌ ወጣና የክሎሲዮን ክንድ ደግፎ ወደ ጀልባዋ አመጣው። ከዚያም ማቹሬ ተንጠለጠለ። በመጨረሻም ሌምፍሌ ወጣ። አምስት ነበርን። ስለሆነም ውሃው ወደ ጀልባዋ አፍ ጠርዝ ሊደርስ የቀረው ጥቂት ነበር።
ያለ አንድ ማስጠንቀቂያ ማንም ሰው እንዳይነቃነቅ። ፓፒዮ፣ መቅዘፍህን አቁም። መቅዘፊያውን በጉልበቶችህ አግድም አስቀምጥ። እንሂድ ሌምፍሌ
አለ። በማዕበሉ እየተረዳች ጀልባዋ ወደ ጨለማ ውስጥ ጠለቀች። የአንድ ማይል ሲሶ በወንዙ ቁልቁል እንደወረድን የጠባይ ማረሚያውን ክልል አለፍን። ወደ ወንዙ መካከል እንደገባን ማዕበሉ በማይታመን ፍጥነት ተሸክሞ ነጎደ። ሌምፍሌ መቅዘፊያውን አቁሞ ነበር። ኢዮአስ ደግሞ መቅዘፍ ሳይሆን የመቅዘፊያውን እጀታ ከጭኑ ጋር ጥብቅ አድርጎ በመያዝ የጀልባዋን አቅጣጫ ለመቆጣጠር ይጥራል። ከዚያም ኢዮአስ እንደዚህ አለ።
አሁን ሲጋራ ማጨስ እንችላለን። እንደማስበው ሁሉም ነገር የተሳካ ይመስለኛል። እርግጠኞች ናችሁ ማንም ሰው አልገደላችሁም?
አይመስለኝም።
እግዚአብሔር ይልህ ኢዮአስ፣ ያታለልከኝ አንተ ነህ
አለ ሌምፍሌ።
አንተ ያልከው ቀላል ማምለጥ ነበር። አሁን እንዳየሁት ግን የህሙማን ሩጫ ነው።
ትክክል ነው።
ትክክል ነው። ህሙማን እስረኞች ናቸው። አልነገርኩህም ሌምፍሌ፣ ምክንያቱም አትረዳኝም ነበር። እኔም አንድ ሌላ ሰው ማግኘት ነበረብኝ። ተዝናና። ከተያዝን ኃላፊነቱን በሙሉ እኔ እወስዳለሁ። እንዳልከው ይሁን ኢዮአስ። 100 ፍራንክ ከፍለኸኛል ብዬ አንድ ሰው ቢገደል ወይም ቢቆስል አንገቴን ለአደጋ ልሰጥ አልፈልግም።
ሌምፍሌ፣ ለሁለታችሁም 1000 ፍራንክ በተጨማሪ አበረክትላችኋለሁ አልኩ።
እንግዲያስ ደህና ነው ጓዴ፣ ማሰብም ተገቢ ነው። እናመሰግናለን። መንደር ውስጥ በረሃብ መሞታችን ነው። ወህኒ ቤት ከመሆን ይልቅ የሚብሰው ነፃ መውጣቱ ነው። በወህኒ ቤት ውስጥ ሌላው ቢቀር በየቀኑ ምግብና ልብስ ታገኛለህ። ብዙ ተጎድተሃል እንዴ ጓዴ?
ሲል ኢዮአስ ክሎሴን ጠየቀው።
እስከዚህ ከባድ አይደለም፣ ግን በሰባራው ቅልጥሜ እንዴት አድርጌ ልሄድ ነው ፓፒዮ?
አለ ክሎሲዮ። እስኪ እናያለን። ወዴት ነው የምንሄደው ኢዮአስ?
ለወንዙ ጫፍ 12 ማይል ሲቀረን ከምትገነጠል አንዲት ጠባብ ጅረት ውስጥ ሸሽጋችኋለሁ። ዘበኞቹና ሰው አዳኞቹ ፍለጋቸውን ተስፋ ቆርጠው እስኪተውት ድረስ እዚያ 8 ቀን ያህል ትቆያላችሁ። በዛሬው ሌሊት በማሮኒ ወንዝ ወርዳችሁ ወደ ባህር ዘልቃችኋል ብለው ሊያስቡ ይችላሉ። አዳኞቹ የሚጠቀሙባቸው ጀልባዎች ሞተር አልባ ናቸው። ምናልባት በአካባቢው ስለሚቀርቡ እሳት ማንደድ፣ መነጋገር፣ መሳል አደገኛ ይሆናል። ዘበኞቹ የሚጠቀሙበት ባለሞተር ጀልባ ግን በጣም ትልቅ ከመሆኑ የተነሳ ወደ ጅረቷ ዘልቆ መቃናት ስለማይችል የሚሯሯጡት በመሬት ነው።
ሌሊቱም ወገግ አለ። ከረጅም ፍለጋ በኋላ በመጨረሻ ኢዮአስ ብቻ ከሚያውቃት የመሸሸጊያ ስፍራ ስንደርስ ከጠዋቱ 1 ሰዓት ሊሆን ተቃርቦ ነበር። ሙሉ በሙሉ ጫካ ውስጥ ነበርን። አጫጭር የሆኑት ቁጥቋጦዎች ጀልባዋ እያስተኛቻቸው ካለፍን በኋላ እንደገና ቀጥ ብለው ይቆሙና አንድ ወፍራም መጋረጃ ይሆናሉ። አንድ ጀልባ የሚያንሳፍፍ በቂ ውሃ እዚህ አለ ብሎ ለማወቅ ጠንቋይ መሆንን ይጠይቃል። ወደ በሸሎዋ ገባን። ከዚያም መንገዳችንን የዘጉብንን ቅርንጫፎች በመመንጠር ወደ ጫካዎች ውስጥ ሰርገን ለመግባት ከአንድ ሰዓት በላይ አጠፋን። ድንገት አንድ ቦይ የመሰለ ቦታ ውስጥ ገባንና ቆምን። የበሸሎው ዳር ንጹሕና አረንጓዴ ሆኖ የዛፎቹ ቅጠሎች በጣም ሰፋፊ ስለሆኑ ከውፍረታቸውም የተነሳ የፀሐይዋን ብርሃን አያስተላልፉም ነበር። በዚህ ማራኪ አረንጓዴ አጎበር ስር ፍጹም ሰምተናቸው የማናውቅ በሺህ የሚቆጠሩ አራዊት ይኖራሉ።
8 ቀን የምትቆዩት እዚሁ ነው። በሰባተኛው ቀን ተመልሼ ስንቃችሁን አመጣላችኋለሁ
አለ ኢዮአስ። ጥቅጥቅ ያለውን ጫካ ገላለጠና 6 ጫማ ርዝመት ያላት አንዲት ትንሽዬ ጀልባ ከሁለት መቅዘፊያዎች ጋር ጎትቶ አወጣ። ማዕበል ሲነሳ ወደ ቅዱስ ላውረን መልሳ የምትወስደው ጀልባ ይህች ነበረች። ጅረቷ ዳር ተዘርግቶ ለነበረው ክሎሲዮ አንድ ነገር ማድረግ የሚቻለው አሁን ነበር። የለበሰውም ፒጃማውን ብቻ ስለሆነ ባቶቹ ራቁታቸውን ናቸው። ለማጀቢያ የሚያገለግሉን ደረቅ ቅርንጫፎችን በቆንጨራችን ቆረጥንና ሰነጣጠቅን። ሌምፍሌ እግሩን ሲስብለት ክሎሲዮ በከባድ ላብ ተዘፈቀ። ድንገት ክሎሲዮ
አቁሞ አሁን የሚያመኝ በመጠኑ ነው፣ አጥንቱ ከቦታው መግባት አለበት
አለ። ሰንጥሮቹን አሰናዳንና ጀልባ ውስጥ ባገኘነው አዲስ የቃንጫ ገመድ አሰርናቸው። ስቃዩ በረደለት። ቀደም ሲል ኢዮአስ ለእኛ ያዘጋጃቸውን 4 ሸሚዞች፣ 4 ሱሪዎችና 4 የሱፍ ሹራቦች ነበር። ማቹሬና ክሎሲዮ ለበሷቸው። እኔ የአረቡን ልብሶች እንደለበስኩ ቆየው። ትንሽ ሩም ጠጣን። ከተነሳን ጀምሮ ይህኛው ሁለተኛው ጠርሙሳችን መሆኑ ነበር። ሞቅ አደረገን። ክፉኛ በቢምቢዎች በመነደፋችን አንድ ፓኬት ትንባሆ ለመሰዋት ተገደድን። ውሃ ከተሞላ ጠርሙስ ውስጥ ዘፈዘፍንና ፊታችንን፣ እጆቻችንና እግሮቻችንን ለቀለቅናቸው። ሰርስሮ ከሚገባው እርጥበት የሱፍ ሹራቦቹ ሙቀት ጠበቀን።
መሄዳችን ነው እኮ፣ ቃል የገባህልንን 1000 ፍራንክ አታመጣም?
አለ ሌንፍሌ። ለትንሽ ጊዜ ገለል አልኩና አንድ ባለ 1000 ፍራንክ አዲስ ኖት ይዤ ተመለስኩ።
ደህና ሁኑ። ለ8 ቀን ከዚህ እንዳትንቀሳቀሱ። በሰባተኛው ቀን እንመለሳለን። በስምንተኛው ወደ ባህር ትወጣላችሁ። በምትቆዩበት ጊዜ የንፋስ ሸራችሁን፣ የአቅጣጫ ማስተካከያ መሳሪያችሁን በመጠገን ጀልባዋን አዘጋጁ። ከበስተኋላ ያለውን የጀልባዋን መሪ አስተካክላችሁ ማንኛውንም ነገር በቦታው አስቀምጡ። ከ10 ቀን በኋላ ካልመጣን ታስረናል ማለት ነው። እነዚያ ዘበኞች ማጥቃታችሁ ብዙ ችግር ማስከተሉ አይቀርም።
ከዚያም ክሎሲዮ ካርባይኑን በግንቡ ስር እንዳልተወው ነገረን። ከግንቡ ላይ ሆኖ ሲወረውረው ወንዙ ቅርብ መሆኑን በዚያ ወቅት ባለማስተዋሉ ነው እንጂ ወደ ውሃ ውስጥ መውደቅ አለበት። አዳኞቹ መሳሪያ ታጥቀናል ብለው ስለሚያስቡ አለመገኘቱ ጥሩ ነው አለ ኢዮአስ። አሁን ትንሽ መዝናናት እንችላለን። የሚይዙት ሽጉጥና ገጀራ ብቻ ስለሆነ እኛም መሳሪያ እንዳለን ከጠረጠሩ እኛን ለማደን መንገዳቸውን አሳብረው አይመጡም። ይሁንና በአጋጣሚ ከተገኘን ጀልባዋን ትተን ደረቅ መሬት እስክናገኝ ድረስ ጅረቷን ተከትለን ሽቅብ መውጣት ይኖርብናል። ከዚያም የሰሜንን አቅጣጫ እየጠበቅን በኮምፓስ በመመራት መሄድ አለብን። ከ2 ወይንም ከ3 ቀናት በኋላ ሻርቬን ተብላ ከምትጠራው ካምፕ ለመድረስ ጥሩ ዕድል ይኖረናል። አንድ ጊዜ እዚያ ከደረስን ለአንድ ሰው ጉርሻ ሰጥተን የት እንዳለን ለኢዮአስ እንዲነግርልን ማድረግ ነው። ሁለቱ ሽማግሌ ተባባሪዎቻችን ሄዱ። ከትንሽ ደቂቃዎች በኋላ ጀልባቸው ተሰወረች። ምንም ነገር ማየትና መስማት አልቻልንም። የቀኑ ብርሃን ጫካውን ሰርጎ የሚገባው በጣም ልዩ በሆነ መንገድ ነበር። በላዩ ላይ ፀሐይ የምታርፍበትና ጨረሯ ግን ተጣርቶ የማይወርድበት አንድ ጃንጥላ ውስጥ ያለን ይመስል ነበር። መሞቅ ጀመረ። ማቹሬ፣ ክሎሲዮና እኔ ብቻችንን ቀረን። እየተያየንም እንሳሳቅ ጀመር። ጥቂት ቅሬታ ቢኖረን በክሎሲዮ ቅልጥም መሰበር ነበር። ነገር ግን ዙሪያውን በታሰረለት እንጨት ምክንያት ደህና ነኝ አለን። ቡና ብናፈላለት የሚሻለው መሆኑን ነገረን። ወዲያው አዘጋጀንለት። እሳት አንድደንና እያንዳንዳችንን በወየበ ስኳር የጣፈጠ ጥቁር ቡና ጠጣን። የሚያረካ ነበር። ካለፈው ሌሊት ጀምሮ ኃይላችንን በብዛት አባክነን ስለነበር ጓዛችንን ለመመርመርም ሆነ ጀልባዋን ለመፈተሽ አቅም አላገኘሁም። ያ በኋላ ሊደርስ ይችላል። ቁም ነገሩ ነፃ መሆናችን ነበር። ወደ ቅኝ ግዛት አሰቃቂ ወህኒ ቤት የደረስነው ልክ ከ37 ቀን በፊት ነበር። ማምለጡ ከተሳካ የዕድሜ ልክ እስራት ቅጣት በጣም ረጅም ላይሆን ነው።